بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ የአላህ ስብሓነሁ ወተዓላ ፈቃድ ከሆነ በአንድ ርዕስ ላይ የተወሰነ ላውሳችሁ የምፈልገው ነገር ይኖራል። ይህም እንደሚታወቀው ከፊት ለፊታችን በሀገራችን ደረጃ የሚከበር ዘመን መለወጫ ወይም ደግሞ እንቁጣጣሽ ተብሎ የሚከበር ዓመት በዓል አለ። ይህን ዓመት በዓል ሙስሊሞችን የማይወክልና ሙስሊሞችን የማይመለከት የካፊሮች ዓመት በዓል እንደሆነ በዚህ ላይ ማለት ነው ሙስሊም የሆኑ ወንድም እህቶች፣ እናት አባቶች፣ በአጠቃላይ ሙስሊሞች በአጠቃላይ ጥንቃቄ ሊያደርጉና ይህንን ዓመት በዓል ዓመት በዓል ብሎ ከማክበር እንዲሁም ደግሞ በዚህ ዓመት በዓል ካፊሮችን እንኳን አደረሳችሁ ከማለት፣ በዚህ ዓመት በዓል ሄዶ ከነሱ ጋር ከማክበር እንዲሁም ደግሞ ማለት የተለያዩ ስጦታዎችን ከመስጠት ይታቀቡና ይቆሙ ዘንድ የተወሰኑ ነገራቶችን ለማንሳት እወዳለሁ ማለት ነው። እንደሚታወቀው አላህ ስብሓነሁ ወተዓላ ይህንን ዲን ይህንን እስልምና በእኛ ላይ ሲያወርደው ምንም ነገር ሳይጎል ሙሉ አድርጎ ነው። ምንም የጎደለ ነገር ሳይኖረው ሙሉ አድርጎ ነው አላህ ያወረደው። ለዛ ነው አላህ በተከበረው ቁርአኑ ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። አላህ ዛሬ ይህ ዲን በእናንተ ላይ ሙሉ አደረኩት ይላል። ዲኑ ሙሉ አደረኩላችሁ። وأتممت عليكم نعمتي ጸጋዬም ደግሞ ኒዕማዬ በእናንተ ላይ አፈሰስኩኝ ይላል። ورضيت لكم الإسلام دينا ከእምነት በኩልም ደግሞ እስልምናን ወድጄላችኋለሁ መርጬላችኋለሁ ብሎናል አላህ ስብሓነሁ ወተዓላ። ይህ እስልምና አላህ ስብሓነሁ ወተዓላ ለሁሉ ዘመን የሚገጥም፣ ለሁሉ ህዝብ ማለት ነው፣ ለሁሉ አገር፣ ለሁሉ አካባቢ፣ ለሁሉ ወቅትና ዘመን ተስማሚ አድርጎ ፋሽን የማያልፈው፣ ጊዜ የማያልፈው፣ አረጀበት የማይባል የሆነ አድርጎ አላህ ስብሓነሁ ወተዓላ ለሁሉ ሰው በእኩልነት አውርዶታል ማለት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? ይህን ዲን በምን ያዛል፣ በምን ይከለክላል የሚለውን ነገር አውቀን በዲናችን ያኔ መስመር ላይ ልንሆን ይገባል ማለት ነው። ወኢላ ከባድ ነው። በዘመናችን እንደሚታወቀው ሙስሊሞች ማለት ነው በብዙ ነገራቶች ላይ ከካፊሮች ያኔ ይገጥማሉ። በብዙ ነገራቶች ማለት ነው ከካፊሮች ጋር ምን ያደርጋሉ? ግንኙነት ያደርጋሉ። በአመት በዓላቸው በተለያዩ ነገራቶች ማለት ነው። ምን አድርገው ይወስዱታል? ይሄ ነገር አብሮ መኗኗር መቻቻል አድርገው የሚወስዱ ሰዎች አሉ ማለት ነው። አብሮ መኗኗር መቻቻል አድርገው የሚወስዱ ሰዎች አሉ። ይሄ እኩል አይደለም፣ ትክክል አይደለም፣ ትክክል አይደለም። አብሮ መኗኗር መቻቻል ትችላለህ ከካፊር ጋር ዲን በማይጋጭ መልኩ። ነገር ግን አመት በዓሉን ያከበርክለት የእሱን ማለት ነው የኩፍርን ንግግር እየተናገርክለት የእሱን የኩፍር እምነት እያመንክለት ይህንን ነገር አብሮ መኗኗር ነው መቻቻል ነው ብሎ ማለት ይሄ ትልቅ ራስን መሸወድ ነው። ብዙ ጊዜ ሰዎች በዚህ ላይ የሚያምታቱበት አንድ ነገር አለ። ምን ይላሉ? መልእክተኛው ዓለይሂ ሰላቱ ወሰላም መካ ላይ ወይም መዲና ላይ ከሙሽሪኮች ጋር ኖሮ የለ እንዴ? ከአይሁዶች ከነሳራዎች ጋር ኖሮ የለ እንዴ ይላሉ። ታዲያ መልእክተኛው ዓለይሂ ሰላቱ ወሰላም የካፊሮችን አመት በዓል ያከብሩ ነበር? መልእክተኛው ዓለይሂ ሰላቱ ወሰላም በዲናቸው የሚጻረር ነገር ይሰሩ ነበር? ከላ፣ ይህን አያደርጉ ነበር መልእክተኛ ዓለይሂ ሰላቱ ወሰላም። ለዚህ አምሳያ አንድ ምሳሌ እናንሳ። መልእክተኛ ዓለይሂ ሰላቱ ወሰላም ወደ መዲና በሄዱበት ጊዜ የመዲና ሰዎች በዛ ሰዓት ሂጅራ ሲያደርጉ ማለት ነው ወደ መዲና ሲገቡ የመዲና ሰዎች እንደ ዒድ እንደ አመት በዓል አድርገው የሚይዟቸው ሁለት ቀናቶች ነበሩ። ኔሩዝ ወልመህርጃን የሚባሉት ማለት ነው። ኔሩዝና መህርጃን የሚባሉ ሁለት እንደ አመት በዓል ይዘው የሚያከብሯቸው ቀናቶች ነበሩ። መልእክተኛው ጠየቁ፣ ምንድን ናቸው እነዚህ ሲሏቸው የምንጫወትባቸው የምናከብራቸው ቀናቶች ናቸው አሏቸው። መልእክተኛው ዓለይሂ ሰላም ምን አሉ? መልእክተኛው በቃ ችግር የለውም አሏቸው? አላሏቸው። ምንድን ነው ያሉት? አወገዙባቸው። በል እንደውም አላህ ስብሓነሁ ወተዓላ ቀድ አብደለኩማ ኸይረን ሚንሁማ፣ አላህ ከነዚህ ቀናቶች ማለት ኔሩዝና ኤል መህረጃን ከሚባሉ ከነዚህ ከሁለት ቀናቶች የተሻለ የሆነ ተክቶላቸዋል። እነሱም ዒደል አድሓና ዒደል ፈጥር ነው አሏቸው። ስለዚህ እነዚህ ቀናቶች አክብሩ፣ በእነዚህ ቀናቶች ተጫወቱ፣ በእነዚህ ቀናቶች ተደሰቱ፣ እነዛን ተዋቸው አሏቸው። መልእክተኛው ዓለይሂ ሰላቱ ወሰላም አዎ ተናኖሯል። ነገር ግን በዲናቸው አላህ ባዘዛቸው መስመር ላይ ቀጥ ብለው እንደኛ እንደዚህ ማለት ነው አብሮ መኗኗር ነው አብሮ መቻቻል ነው ምናምን እያሉ ማለት ነው ዲንን መሸርሸር ላይ ግን አልነበሩም። እኛ ግን ይሄን እያደረግን ያለ ነው ማለት ነው። ስለዚህ ይሄ ነገር ጥፋት ነው፣ ልናውቀው ይገባል። ይሄ የሙስሊሞች አመት በዓል አይደለም። የሙስሊሞች አመት በዓል ከላይ የጠቀስናቸው ሁለቱ ናቸው። ዒደል ፍጥር፣ ዒደል አድሓ ወከዛሊከ ምን ሳምንታዊ ጁሙዓ። ከዛ ውጪ ሙስሊሞች ዒድ የላቸው። ከዛ ውጪ ዒዶች ከካፊሮችም ጋር የተያያዘ ይሁን ሙስሊሞችም ቢፈጥሩት እኛ እናከብረውም። ለምን? ዒድ ይሄ እኮ አመት አምልኳዊ የሆነ ተግባር ነው። ዒድ ማለት አምልኳዊ ተግባር ነው፣ ተውቂፊ ነው። አላህና መልእክተኛው ዒድ አድርገው ያልደነገጉት ነገር እኛ ዒድ አድርገን መደንገግ አንችልም። ቢድዓ ነው፣ አይቻልም። እንኳን ይሄ የካፊሮች የዘመን መለወጫ ይቅርና የካፊሮችን ይሄን እንቁጣጣሹ ይቅርና የሸሪዓው ማለት ነው የሂጅራ አቆጣጠር የአረብኛ የሂጅራ አቆጣጠር ራሱ አንዱ አመት አልቆ ሌላኛው አመት ሲገባ፣ በሂጅራ አቆጣጠር ማለት ነው። ያንን አመቱን ጨርሶ ሌላ አመት ሲገባ የዛን አመት በዓል መቀየሪያ ተብሎ የሂጅራው ራሱ በሂጅራ አቆጣጠር ራሱ ያንን አመት አልቆ ሌላ አመት በዓል ሲገባ ያንን ዒድ አድርጎ መያዝ፣ የዛን ቀን ማክበር፣ ዘመን መለወጫ ብሎ ማክበር ራሱ ይሄ ቢድዓ ነው፣ አይፈቀድም። ታዲያ የሂጅራ አቆጣጠር አልቆ ሌላ አመት ሲገባ ዘመን መለወጫ ብሎ ማክበር ካልተቻለ የካፊሮች የዘመን አቆጣጠር ይህንን ደግሞ አመት በዓል አድርጎ መያዝ ከዛ የባሰ ነው። ስለዚህ ከካፊሮች ጋር ይሄ አስለን የካፊሮች የእምነት በዓል ነው። እምነታዊ ይዘትም አለው። እምነታዊ ይዘት የለውም እንኳ ቢባል በቃ አመት በዓላችን አይደለም፣ እኛን አይወክልንም በጭራሽ ማለት ነው። ሙስሊሞች በጭራሽ አይወክልም። ሙስሊሞች በጭራሽ አይወክልም። እንኳን ይሄ ይቅርና መውሊድ ሙስሊሞች አሁን የሚያከብሩት ማለት ነው። መውሊድ የነቢ ስ ስለም የልደት በዓል ራሱ አመት በዓል አይደለም። ሸሪዓ ያወገዘው ነው የሚሆነው። ለምን? መረጃ የሌለው ስለሆነ። አመት በዓል አድርጎ ዒድ አድርጎ የምንይዘው ነገር የግድ ከቁርአን ከሐዲስ መረጃ ሊኖረው ይገባል። ወኢላ በራሳችን አመት በዓል ዒድ መደንገግ አንችልም። መውሊድ ማክበር አይቻልም ከተባለ፣ የዘመን መለወጫ የሂጅራ አቆጣጠር ማክበር አይቻልም ከተባለ፣ ይሄ ደግሞ የሀገራችንን ከእምነታቸው ጋር ራሱ የተያያዘ የሆነውን ይሄንን ማክበር ይሄ በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። ስለዚህ لا يجوز مشاركة الكفار في أعيادهم لأمور፣ ካፊሮች በእነዚህ በዒዳቸው በአመት በዓላቸው ከነሱ ጋር አብሮ መሆን አብሮ ማክበር የማይቻልባቸው ብዙ ነገራቶች አሉ። ከካፊሮች ዒድ ውስጥ አንዱ የትኛው ነው? ይኸው ይሄንን ዘመን መለወጫ Christmas ነው። በሙስሊሞች ታሪክ የሚታወቅ አይደለም፣ የነሱ ነው። ስለዚህ በዚህ አመት በዓል ላይ መሳተፍ አይፈቀድም። ይሄን አመት በዓል ማክበር አይቻልም። ለምን? ለአራት ጉዳይ ሲባል፣ አንደኛ لأنه من التشبه بهم፣ ከእነሱ ጋር መመሳሰል ስለሆነ በዚህ አመት በዓል ማክበር ከካፊሮች ጋር መመሳሰል ነው። ይሄን አመት በዓል እንቁጣጣሽ ዘመን መለወጫ ብሎ ማክበር ይህ تشبه من الكفار፣ ከካፊሮች ጋር መመሳሰል ነው። መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ምን አሉ በሐዲታቸው? من تشبه بقوم فهو منهم، رواه أبو داود። ከሰዎች ጋር የተመሳሰለ በዛ ጉዳይ ላይ ከነሱ ነው አሉ። ስለዚህ አንተ ይህንን አመት በዓል ባለማክበር ከሙስሊሞች ጋር ልትመሳሰል ይገባል እንጂ ይህንን አመት በዓል በማክበር ከካፊሮች ጋር ልትመሳሰል አይገባም። መልእክተኛው ከነሱ ነው እያሉ ነው። قال ዓብዱላህ ኢብኑ ልዓስ፣ ዓብዱላህ ኢብኑ ዓስ ምን ይላል? من بنى بأرض المشركين፣ በሙሽሪኮች አገር ላይ ቤት የሆነ ነገር የሰራ፣ وصنع نيروزهم ومهرجاناتهم وتشبه بهم حتى يموت خسر في يوم القيامة ይላል። እነዚህ ሙሽሪኮች እንግዲህ ከላይ እንደጠቀስነው የሚያከብሯቸው ቀናቶች ነበሩ ብለናል። ምንና ምን? ኔሮዝና መህርጃን የሚባሉት። ስለዚህ በካፊሮች ሀገር ላይ ሆኖ እነነሱ ማለት ነው እነዚህ ቀናቶችን የሚያከብር ከሆነ፣ እነዚህ ቀናቶችን በማክበር ማለት ነው ከነሱ ከተመሳሰላሉ፣ حتى يموت እስኪሞት ድረስ በዚህ ሁኔታ ላይ ከቀጠለ خسر في يوم القيامة፣ ይህ ሰው يوم القيامة ኪሳራ፣ ከባድ ኪሳራ ውስጥ ይወድቃል። ከባድ ኪሳራ ውስጥ ይወድቃል አሉ። ምክንያቱም እዚህ ጋርም እንደዚሁ ነው። በሀገራችንም ደረጃ ሙስሊሞች ብዙ ጊዜ አይታችሁ እንደሆነ የካፊሮችን አመት በዓል ያከብራሉ። መስቀል አብረው የሚያከብሩ የሉም እንዴ? መስቀል ማለት ነው። ሙስሊሞች ሆነው መስቀል ቀን ያርዳሉ። የመስቀል ቀን ማለት ነው ያከብሩታል። የክሪስማስ ቀን አብረው የሚያከብሩ አሉ። Christmas እኮ የሚሉት ቀን ጌታችን ተወለደ፣ የተሰቀለ ተወለደ ብለው የሚያከብሩባቸው አመት በዓሎች ማለት ነው። የጌታ ልደት፣ የጌታ ሞተ ብለው የሚያከብሩባቸው አመት በዓሎች ላይ ሙስሊሞች ሆነው እንኳን አደረሳችሁ የሚሉ አሉ። እንኳን ለዚህ ቀን አበቃችሁ ብለው ተህኒያ የሚያደርጉ አሉ። ይሄ ምን ያክል ከባድ ወንጀል እንደሆነ ተገንዘቡ። አንድ ሰው በዚህ ሁኔታ ላይ ሳይቶበት የእነዚህ የካፊሮችን በዓል እያከበረ ከሞተ የውመል ቂያማ ከባድ ኪሳራ ይጠብቋል። ዛሬ በዱንያ ወደ አላህ ሊመለስ ይገባል። አንደኛው ይሄ ነው፣ ከእነሱ መመሳሰል ስለሆነ። ሁለተኛ أن المشاركة نوع من مودتهم ومحبتهم፣ ካፊሮች በአመት በዓላቸው ከነሱ ጋር አብረን የምናከብር ከሆነ፣ ከነሱ ጋር በዚህ የምንጋራ ከሆነ፣ ይህ ከነሱ ጋር አመት በዓል ማክበራችን እነሱን መውደድና እነሱን ማላቅ ነው። እነሱን መውደድና ማላቅ ደግሞ ከባድ ወንጀል ነው። አላህ ስብሓነሁ ወተዓላ በተከበሩ ቁርአኑ لا تتخذوا اليهود والنصارى أولياء፣ አይሁዶችና ነሳራዎችን ክርስቲያኖችን ወዳጅ አድርጋችሁ አታያዟቸው፣ ወዳጅ አታደርጓቸው ብሏል። እነሱን ወዳጅ ከማድረግ ውስጥ አንዱ ምንድን ነው? በእነዚህ በአመት በዓላቸው መገኘት ነው። ስለዚህ በካፊሮች አመት በዓል የምንገኝ ከሆነ፣ እንኳን አደረሳችሁ የምንል ከሆነ፣ ከእነሱ ጋር አብረን ማለት ነው የምናከብር ከሆነ፣ በእነሱ አመት በዓል የምንገኝ፣ የቤታቸው ሄደን ያዘጋጁትን የምንበላ ከሆነ እነሱን ወዳጅ አድርገን ይዘናል። ይህ ደግሞ አላህን ትእዛዝ ጥሰናል። የቁርአን ትእዛዝ፣ የመልእክተኛው አስተምሮት ጥሰናል።
አላህ በተከበረው ቁርአኑ ምን አለ? يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق እያለ ምን አለ? እናንተ አማኞች ሆይ لا تتخذوا እንዳትይዙ عدوي የኔ ጠላት የሆኑትም وعدوكم የእናንተ ጠላት የሆኑትን እነዚህ ካፊሮችን ነሳራ አይሁዶችን ወዳጅ አድርጋችሁ እንዳትይዙ። ወላሂ ግልጽ ጠላቶቻችን ናቸው፣ ጠላቶቻችን ናቸው። እነዚህ አንዳንድ ያላዋቂ የሆኑ ዳዒዎች ክርስቲያን ወንድሞቻችን፣ አይሁዳ ወንድሞቻችን፣ እነሱ ወንድሞቻችን ናቸው ስላሉ እንዳትሸወዱ። በጭራሽ ወንድሞቻችን አይደሉም። እነሱ ግልጽ ጠላቶቻችን ናቸው። አላህ ናቸው ጠላትነታቸው የተናገረው عدوي ያላቸው የእኔም ጠላት ናቸው አለ። እንዴት አንተ የአላህ ጠላት፣ እውነት አላህ የምትወድ ከሆነ እንዴት የአላህ ጠላት አንተ ወዳጅ አድርገህ ትይዛለህ? እውነት እስልምናን የምትወድ ከሆነ እንዴት የሙስሊሞች ጠላት የሆነን ካፊር ወዳጅ አድርገህ ትይዛለህ? እንዴት መልእክተኛው የምትወድ ከሆነ የመልእክተኛው ጠላት ካፊሮችን ወዳጅ አድርገህ ትይዛለህ? ቁርአንን እወዳለሁ የምትል ከሆነ የቁርአን ጠላት የሆኑት ካፊሮችን እንዴት አድርገህ ወዳጅ አድርገህ ትይዛለህ? አይሆንም ይሄ ነገር ማለት ነው። እነሱን ወዳጅ አድርጎ መያዝ ከእምነት ጋር ከእስልምና ጋር አብሮ አይሄድም። ስለዚህ አላህ ምን አለ? የኔ ጠላትና የእናንተ ጠላት የሆኑት ካፊሮችን ወዳጅ አታድርጓቸው አለ። ስለዚህ እነሱ ወዳጅ ከማድረግ ውስጥ አንዱ ምንድን ነው? ዓመት በዓላቸው መጋራት ነው። በደስታቸው በእነዚህ ቀናቶች መገኘት፣ እነሱ በሚደሰቱበት በሚያከብሩት ቀን ላይ መገኘት፣ ይሄ እነሱን ወዳጅ አድርጎ መያዝ ነው። ስለዚህ ከዚህም አንጻር ይሄም ዓመት በዓል ማክበር የተከለከለ ይሆናል ማለት ነው። ሶስተኛ أن العيد قضية دينية عقدية وليست عادة دنيوية። ልናውቀው የሚገባ ነገር ይህ ዓመት በዓል የሚባለው ነገር፣ ዒድ የሚባለው ነገር ዲናዊ ነገር ነው፣ እምነታዊ ነው። ባህላዊ አገራዊ ብላችሁ አትውሰዱ። ማንኛውም ከእነሱ ጋር የተያያዘ ነገር እምነታቸውን የሚገልጽ ዓመት በዓል ነው፣ ዲናቸውን የሚገልጽ ነው። ስለዚህ በዚህ ነገር በእምነታቸው እኛ እውቅና እየሰጠን ነው ማለት እንዲህ አይነት በዓሎች የምናከብርላቸው ከሆነ፣ እንዲህ አይነት ዓመት በዓሎች ላይ እንኳን አደረሳችሁ የምንል ከሆነ፣ ከእነሱ ጋር አብረን የምንዝናና የምንጫወት ከሆነ፣ በዚህ በኩፍር እምነታቸው በኩፍር በሆነው ዲናቸው ላይ እውቅና እየሰጠናቸው እያጸደቅንላቸው ነው። አላህ ኩፍር ላይ ናቸው እያለ ነው። መልእክተኛውም ተሳስተዋል፣ ኩፍር ላይ ናቸው እያሉ ነው። ግን እኛ ግን እነሱን ወዳጅ አድርገን አይ ተሳስታችኋል፣ አላህም ተሳስተዋል፣ መልእክተኛውም ተሳስተዋል፣ እነዛ እንደሚባሉ አይደሉም እያለን ነው ማለት እኮ ነው። ስለዚህ ይህ የዒድ ጉዳይ እምነታዊና አቂዳዊ ጉዳይ ነው። ዲን ከዲን ጋር የተያያዘ ነው። ለዚህ ማሳያ ደግሞ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? لكل قوم عيد አሉ፣ وهذا عيدنا አሉ። ለሁሉ ህዝብ ለሁሉ ሃይማኖት የራሱ ምን አለው? ዒድ አለው። ይሄ ደግሞ የኛ ዒድ በዓላችን ዓመት በዓላችን ነው አሉ። ስለዚህ ዒዳቸው የካፊሮች ዒድ يدل على عقيدة فاسدة شركية كفرية፣ ዒዳቸው ኩፍር፣ ሽርክ እንዲሁም ደግሞ ማለት ነው ፈሳድ የተሞላበት ነው። ስለዚህ ኩፍራቸው ፈሳዳቸውን አቂዳቸውን የሚገልጽ ነው። ስለዚህ እኛ በዚህ ዓመት በዓላቸው ልንጋራት አይገባም። ሶስት አራተኛ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን አለ? والذين لا يشهدون الزور አለ። እነዛ ዒባዱ ራሕማን የአላህ ውድ ባሮች፣ እነዛ የአላህ ስብሓነሁ ወተዓላ እንቁ ባሮች፣ እነሱ ባህሪ አንደኛው ምንድን ነው አለ? والذين لا يشهدون الزور አለ። እነዛ ዙርን የማይጣሉ። ይሄ ዙር የሚለው ነገር ምን ብለው ፈሰሩት ዑለሞች? بأعياد المشركين لا يشهدون الزور أي لا يشهدون بأعياد المشركين፣ የሙሽሪኮች፣ የካፊሮች፣ የነሳራዎች፣ የአይሁዶችን በዓል የማይጣዱ የማያከብሩ ብለው ፈስረውታል። እነዚህ ዓመት በዓል ሲያዩ የሚሸሹ የማይጣዱ ናቸው ብለው ፈስረውታል። ስለዚህ ከዚህ በመነሳት ولا يجوز አይፈቀድም ምን إهداء يعني أحدهم بطاقات الأعياد የዒድ ወረቀት እንኳን አደረሰህ የሚልም የደስታ መግለጫም ይሁን በጽሁፍም ይሁን በአፋችን በንግግርም ይሁን በየትኛው መልኩ እንኳን ለእንቁጣጣሽ አደረሰ ለዘመን መለወጫ አደረሰ ብሎ እንኳን አደረሰ ማለት አይቻልም። أو بيع عليهم ወይም ለነሱ ለዚህ ለዓመት በዓላቸው የሚያገዛቸው ችቦ መሸጥ፣ ሎተሪያቸው የእንቁጣጣሽ ሎተሪ መሸጥ መግዛት፣ ችቦ መሸጥ መግዛት አይቻልም። እንዲሁም የስጦታ ካርዳቸው መሸጥ መግዛት አይቻልም። በዓመት በዓላቸው የሚያግዛቸው ለዚህ ዓመት በዓላቸው እንደ ድምቀት የሚሆናቸው ነገራቶችን እኛ ለነሱ መሸጥ መግዛትም አይፈቀድልንም። ወከዛሊከ በሰሩት ምግብ መብላት መሄድ፣ ሲጠሩን መሄድ አይፈቀድልንም። ምናልባት ጎረቤታችን እኮ ሊሆን ይችላል ካፊሩ፣ ወይም ደግሞ ከኛ መካከል በሆነ ነገር ላይ በስራ ምናምን የሚገናኘን ሊሆን ይችላል። አቋማችን ማሳወቅ አለብን። ሙስሊም መሆናችን መንገር አለብን። ወንድማችን ስለሆነ ጎረቤታችን ስለሆነ አላህ የከለከለው ነገር አንፈጽምም። አቋማችን በደህና ጋር መናገር አለብን። እንዴት እኔ ሙስሊም ሆኜ እንዴት ዓመት በዓል ጠርቶኝ አልሄድም እላለሁ? በቃ ልሂድ እንጂ ሄደው ከሱ ጋር አብረው ተካርቷቸው ይመጣል። ይሄ ከባድ በደል ነው። ከባድ የሆነ ጥፋት ነው። ትልቅ ወንጀል ነው። በዱንያም በአኼራ ኪሳራ፣ ጥመት፣ ውርደት የሚያከናንብ ነው። የአላህ ቁጣ የአላህ ቅጣት የሚያወርድ ነው። አይቻልም። ልትነግረው ይገባል። እኔ አልመጣም፣ ምክንያቱም እምነት አይፈቅድም። አንተ ከማንም ጋር ከጎረቤት ከማንም ጋር ይሁን ከካፊር ጋር እምነትህ በሚፈቅደው ነገር እንጂ ካልሆነ በስተቀር በምንም ልትገናኙ አይገባም። እምነት አይፈቅድም። ኸላስ ይሄ ከእስልምና ጋር ይጋጫል። ይቅርታ አድርግልኝ፣ እኔ ጎረቤትህ ነህ፣ ሐቅን እጠብቃለሁ። ነገር ግን በእንዲህ አይነት ነገራቶች ላይ እንዳጠራኝ እኔ አልመጣም። ከፊሉ ምን ይላል? እንዲህ የኛ ዒድ ይመጡ የለ እንዴ? ዒድ በዓል አረፋ ሲደርስ እንዲሁም ደግሞ ረመዳን ፍች ላይ እንኳን አደረሳችሁ ይሉናል፣ ስጦታ ይሰጡናል፣ መጥተው ከኛ ጋር ይካፈላሉ። ስለዚህ እኛ ሄደን መካፈላል ይሄ እንደ ጥሩ ነገር አድርጎ የሚያስበዋል። ይምጣ ይካፈል። አንተ ሐቅ ላይ እኮ ነው ያለው። ታዲያ ይሄን ስላደረገ ብለህ አንተም እንደዛ ልትል ነው? ስለዚህ እሱ ምሳሌ መስጂድ ቢመጣ መስጂድ ቢያግዝህ ወይ ደግሞ መስጂድ ላይ የሆነ ነገር ቢፈጽም አንተ ሄደህ በቃ ለሱ ብለህ በተቃራኒ ቤተክርስቲያን ልትሄድ ነው። ስለዚህ እሱ ስላደረገልን ብለህ ማድረግ የለብህም። እንኳን አደረሰ ካለ አንተ ሐቅ ላይ ነው፣ እውነት ላይ ነበር ካለ ኸላስ መሆንም ያለበት ይሄ ነው። እሱም እንኳን አደረሰ ትለው ዘንድ ይምጣ ይሄን አመት በዓል ላይ፣ ምክንያቱም የአንተም የእሱም አመት በዓል ቢያምን እኮ ይሄ ነበር። ግን እሱ አልተቀበለም፣ ያን ኩፍር መረጠ። ስለዚህ በዛ በኩፍር አመት በዓል እንኳን አደረሰ አትለው። አንተ በአመት በዓል የፈለግ እንኳን አደረሰ ቢልህ ቢመጣ ራሱ አንተ አትሄድም ለዛ ሙቃበላ ብለህ ማለት ነው። ስለዚህ ሙስሊሞች ከእንዲህ ነገር ሊቁ ይገባል። አዲስ ልብስ ከመግዛት፣ ቤት የዛ ቀን ፏ ከማድረግ፣ የተለያዩ ከማሸብረቅ፣ የተለያዩ ማለት ነው ጌጦች ከመስቀል፣ የዛን ቀን ማለት ነው ከሌላ ቀን የእነሱ አመት በዓል ቀን ማለት ነው የእኛንም ለየት ማድረግ፣ ለልጆችም እንደዚሁ ለየት ማድረግ አይፈቀድም። በእነሱ አመት በዓል ቀን ማረድ አብሮ ከእነሱ ጋር እንዲህ ነገራቶች አይፈቀዱም። ማንኛውም የእነሱን አመት በዓል የሚያሳይ ግልጽ የሚያደርግ ይሁን ነገራቶችን በዛን ጊዜ ማድረግ አይፈቀድም። በቃ በዲናችን ምን ልንሆን ይገባል? ልንኮራ ይገባል። ልንኮራ ይገባል። ለዛ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላል? ነሕኑ ቀውሙን አዐዘና አላህ ቢልኢስላም ፈመህመ ብተገይና አልዒዘተ ፊ ገይሪሂ አዘለና አላህ ይላል። እኛ ሰዎች የተዋረድን ነበር ይላል። እኛ የተዋረድን ሰዎች ነበርን አለ። አላህ ግን በዚህ በእስልምና በዲን ከፍ አደረገን፣ አላቀን፣ ትልቅ ቦታ ሰጠን። በል አትፍራ፣ ሰው ፈርተህ አላህን አታስቆጣ። ጎረቤቶች ይቀየሙኛል ብለህ እነሱ ብቀርባቸው እንኳን አደረሳችሁ ባለ እነሱ ይቆጡኛል ብለህ፣ ወይም ደግሞ ዘመድ ካፊር ቢኖር ማለት ነው፣ ካፊር የሆነ ዘመድ ቢኖርህ ያ ካፊር የሆነው ዘመድ ይቆጣኛል ብለህ አላህን አታስቆጣ። አላህን ስብሐነሁ ወተዓላ ወንጀል የሚያመጣን ተግባር አትፈጽም። እሱ ዘመድህ ቢቆጣ ይሻላል። በል ምድር ላይ ያለ ሰው ሁሉ ቢቆጣ ይሻላል አላህን ብታስወድድ አስወድደህ ማለት ነው። ግን አላህ የሚያስወድድ ነገር ሰርተህ የፈለገ ቢቆጡ ነገ ይረዱሃል፣ ሐቁን ሲያውቁ ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ልንሆን አይገባም። ምን አሉ መልእክተኛው? ለተተቢዑነ ሰነነ መን ካነ ቀብለኩም ሽብረን ቢሽብር ወዚራዓን ቢዚራዕ አሉ። ከእናንተ በፊት ያሉ ሰዎችን መንገድ ትከተላላችሁ አሉ። የመከተላችን ሁኔታ ይኸው ምን እንዴት እንደገለጹት እንደው በጣም ከመከተላችን የተነሳ ምን አሉ? በጣም ከመከተል የተነሳ ሽብረን ቢሽብር ስንዝር በስንዝር ክንድ በክንድ ምን ማለት ነው? የሄዱበት እያንዳንዱ እነዛ ሰዎች ከእናንተ በፊት የነበሩ ሰዎች የሄዱበትን ስንዝር በስንዝር በጭፍን ትከተላላችሁ አሉ። ምን አሉ ቀጥለው? ሐታ ለው ሰለኩ አሉ፣ እንደው ቢጓዙ ቢገቡ ራሱ ጁሑረ ضብ ለሰለክቱሙህ አሉ። እነዛ የወከሉ ወይም ደግሞ የአርጃኖ ጉድጓድ ውስጥ ራሱ ቢገቡ እናንተ ጭፍን ተከታይ ከመሆናችሁ የምዕራባውያን የካፊሮች ጭፍን ተከታይ ከመሆናችሁ የተነሳ እዛ ጉድጓድ ውስጥ እነሱ ከገቡማ ብላችሁ ትገባላችሁ አሉ። ቁልና ያ ረሱላላህ፣ የዚህን ጊዜ ሰሓቦች ምን አሉ? አልየሁድ ወነሳራ፣ አይሁድና ነሳራ ነው እንደዚህ ላይ የምትፈልግብን? ቃለ ፈመን፣ ታዲያ ማን ነው ምላችሁ? እነሱ ነው እንጂ አሉ መልክተኛ ዓለይሂ ሰላቱ ወሰላም፣ አይሁድና ነሳራ። ስለዚህ እኛ በሁሉ ነገራችን ሊከተሉን ይገባል እንጂ እኛ እነሱ ልንከተል አይገባም። እኛ አስከታይ እንጂ ተከታይ ልንሆን አይገባም። ከፈለጉ ይምጡ እንደኛ ይመሳሰሉ ከኛ እንጂ እኛ እነሱ ልንመሳሰል አይገባም። በንግግራችን፣ በአካሄዳችን፣ በአለባበሳችን፣ በዒዳችን፣ በሁሉ ነገር ላይ ካፊሮች እኛን ሊከተሉ እንጂ እኛን ሊይዙ እንጂ እኛ የነሱን ወርደን ዘቅጠን እታች ወርደን የነሱ አለባበስ፣ የነሱ ፋሽን፣ የነሱ የሰቀጠ ማንነት ልናነሳ አይገባም። አላህ ካላቀን በኋላ እስልምና ካላቀን በኋላ እኛ ታች ልንወርድ አይገባም። ስለዚህ በዲናችን ልንኮራ ይገባል። እንዲህ አይነት ዓመት በዓሎች እናት አባቶቻችን፣ ወንድም እህቶቻችን እንንገራቸው። አይፈቀድም ይሄ ነገር፣ እናሳውቃቸው። በገጠሩ ያሉ እናት አባቶቻችን ደውለን እንንገራቸው። ይሄ እኮ አይቻልም፣ ካፊሮች በእንዲህ ነገር መጋራት አይቻልም። እንንገራቸው፣ እናሰማቸው፣ ሐቁ እናድርሳቸው።
እነሱ ባህል ነው፣ በባህል ስለሆነ ባህላዊ በቃ በባህሉ ስለሆነ የሚኖሩት የነበሩበት ነው። በቃ ያን ነገር የሚከለክላቸው ይሄ ነገር ሐራም እንደሆነ የሚነግራቸው ስለማያገኙ ዝም ብሎ በጭፍን ይሄዳሉ። በቃ ትርክ በቃ ታሪክ ማለት ነው። ከድሮ እንደነበረ ካፊርና ሙስሊምን በአንድ እንትን ጠብሶ በገመድ ይበላ ነበር። እንደዚህ አይነት ነገራቶች ስለሆነ የሚሉት መኗኗር መቻቻል የሚል ነገር ስለሆነ እንዳለ የሰበኳቸው አንዳንዶቹ ቦታ ላይ ከዚህ የተነሳ በሙስሊሞችና በካፊሮች መካከል ያለው ልዩነት መለየት እስኪያቀር ድረስ ይደርሳል ማለት ነው። ስለዚህ ሁላችንም አቅማችንን በቻለው ልክ ሐቁን ለማድረስ እንዲሁም ደግሞ ከዚህ ጥፋት ከዚህ ዓመት በዓል አድርጎ ከማክበርና ከመያዝ ሰዎችን ልንታደግና ይህንን ልናስጠነቅቅ ይገባል ማለት ነው። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين።